ጤና ይስጥልን ተመልካቾቻችን፣ የፈረንጆቹ 2024 ዓመት ሊገባደድ ጥቂት ቀናት ብቻ ቀርተዋል። በምርጫዎችና በዓለም አቀፋዊ ቀውስ ሂደት ውስጥ የምትገኘው ዓለም በ2024 በፖለቲካው፣ በምጣኔ ሀብትና በየመስኩ በርካታ ክስተቶችን አስተናግዳለች። መንግስት ለመመስረት፣ ስልጣንን ለማጽናትና መሪነትን ለመያዝም ምርጫ ዋነኛው ጉዳይ ነበር። ስታቲስታ የተሰኘው ድረገጽም በዓለም አቀፍ ደረጃ በ2024 ከ70 በላይ የዓለም ሀገራት ብሔራዊ ምርጫ እንዳከናወኑ ያስቀምጣል። ወደ 2 ቢሊዮን መራጮች ደግሞ ድምፅ ሰጥተዋል። ይህ የፈረንጆቹ ዓመት በጣም በርካታ ምርጫ የተከናወነበት ዓመት እንደነበርም ተነስቷል። ከአህጉር አፍሪካ ብንመለከት ወደ 19 ሀገራት ናቸው ምርጫ ያከናወኑት። ደቡብ አፍሪካ ለሁለተኛ ጊዜ ሲሪል ራማፎዛን የአገሪቱ ፕሬዝዳንት አድርጋ መምረጧንም እናስታውሳለን። ሩዋንዳ ደግሞ ለቀጣዮቹ 5 ዓመታት ሩዋንዳን ለማስተዳደር ፖል ካጋሜ ያሸነፉበት ዓመት ነበር። ራስ ገዝ በሆነችው ሶማሊላንድ አብድረህማን ሞሐመድ አብዱላሂም ተመርጠዋል። ናምቢያ ደግሞ የመጀመሪያዋን ሴት ፕሬዝዳንት ኔቱምቦ ናንዲ ንዴትዋን የመረጠችው በዚሁ ዓመት ነበር። የጋናው ጆን ድራማኒ ማሃማ ያሸነፉበት ቶጎ፣ አልጄሪያ፣ ቦትስዋና፣ ሞዛምቢክ እና ሌሎቹም የአገሪቱ ሀገራት ምርጫ ያከናወኑበት ዓመት ነበር። በአህጉር አፍሪካ ወደ 19 ምርጫዎች ሲከናወኑ ከአውሮፓ ሀገራት ደግሞ እንግሊዝ ከ2010 ወዲህ የወግ አጥባቂውን ወይም ኮንዘርቫቲቭ ፓርቲ በማሸነፍ ሰር ኪየር ስታርመር የእንግሊዝ 58ኛ ጠቅላይ ሚኒስትር በመሆን መመረጣቸው ይታወሳል። ይህም በዚህ ዓመት ትልቁ ጉዳይ ነበር። ቤልጅየም አሌክሳንደር ዴክሮ የቤልጅየም ጠቅላይ ሚኒስትር በመሆን የተመረጡት በዚሁ ዓመት ጥቅምት ወር ላይ ነበር። ፖርቹጋል፣ ጆርጂያ፣ ኦስትሪያ እና ሌሎቹም ሀገራት ምርጫ ያከናወኑት በ2024 ሊጠናቀቅ በተቃረበው ዓመት ነው። በዋነኝነት ደግሞ ትልቁና የ2024 ቁልፍ መነጋገሪያ የነበረው የአሜሪካ ምርጫ ነው። በሚሊዮን የሚቆጠሩ የአሜሪካ መራጮች ቀጣዩ የአሜሪካ 47ኛ ፕሬዝዳንትን የመረጡበት ዓመት ነበር። በተለይም ምክትል ፕሬዝዳንት ካማላ ሃሪስና የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫው ከፍተኛ ፉክክር ያሳዩበት ነበር። በኋላ ላይ በለስ የቀናቸው ትራምፕ አሸነፉ እንጂ ይህንን ምርጫ ባያሸንፉ ኖሮ ዳግመኛ ለፕሬዝዳንታዊ ምርጫ እንደማይወዳደሩ አሳውቀው ነበር። በተለይም ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የቀኝ ጆሯቸው አካባቢ የጥይት ጥቃት ተፈጽሞባቸው እንደነበር እናስታውሳለን። ጥቃቱም ተደጋጋሚ ነበር። ትራምፕ አሸናፊ ከሆኑ በኋላም አነጋጋሪነታቸው ቀጥሏል። በአንድ ቀን አስቆመዋለሁ ያሉትን የሩሲያና ዩክሬን ጦርነት በእርግጥ ያስቆሙት ይሆን የሚለውንም ለመመልከት በነጩ ቤተ መንግስት ስልጣኑን ተረክበው መወሰን ሲጀምሩ እንታዘባለን ያሉም ብዙዎች ናቸው። በእርግጥ ዶናልድ ትራምፕ ከቀጣዮቹ ይህ ወር ሲጠናቀቅ ወደ ነጩ ቤተ መንግስት አምርተው መወሰን ይጀምራሉ። ታይም መጽሔት ዶናልድ ትራምፕን በድጋሚ የዓመቱ ተጽዕኖ ፈጣሪ ሰው ሲል ለሁለተኛ ጊዜ ሰይሟቸዋል። በታይም መጽሔት ፊት ለፊት ገጽ ላይ ወጥተዋል። በዚሁ ሊጠናቀቅ በተቃረበው 2024 ዓመት ነበር ይህ ሁሉ የተከናወነው። የ2024 ምርጫን አንስተናል። በ2025ስ ምርጫ የሚያደርጉት ሀገራት እነማን ናቸው የሚለውን እንንገራችሁ። በመጪው 2025 ዓመት ደግሞ 29 ሀገራት ናቸው ምርጫ የሚያከናውኑት። ቀደም ሲል እንዳነሳነው በ2024 በጣም በርካታ ሀገራት ምርጫ አከናውነው ነበር። በ2025 ታዲያ ከአህጉር አፍሪካ ምርጫ ከሚያከናውኑት ሀገራት መካከል ታንዛኒያ፣ ኮትዲቫር፣ ካሜሩን፣ ማላዊ፣ ሲሸልስ፣ ጋቦንና ሌሎችም ሀገራት የህግ አውጪ ምክር ቤት አባላትና ፕሬዝዳንታዊ ምርጫን ለማካሄድ ቀነ ቀጠሮ ይዘዋል። ጀርመን፣ ሲንጋፑርና ታንዛኒያ ደግሞ ምርጫ ከሚደረግባቸው ሌሎቹ ሀገራት መካከል ናቸው። ፊሊፒንስ፣ ኖርዌይ፣ ጃፓንና ሌሎቹም ሀገራትን መጥቀስ ይቻላል። እንግዲህ በዋናነት ምርጫ የዓለምን ፖለቲካ የሚወስን ቁልፍ ነገር ነው። እኛም በ2024 የተደረጉትንና በ2025 የሚደረጉትን ምርጫዎች ነገርናችሁ። ቸር ቆዩልን።